አዲሱ ዓመት የሕዝቡ ሰላም እንዲረጋገጥ ልንሰራ ይገባል ሲሉ በደብረ ማርቆስ ከተማ የሃይማኖት አባቶች ተናገሩ። ሰላም ለነገሮች ሁሉ መሰረት በመሆኑ እያንዳንዱ ዜጋ ለሰላም ዘብ ሊቆም እንደሚገባም የሃይማኖት አባቶቹ አሳስበዋል። የደብረ ማርቆስ ከተማ አስተዳደር የሃይማኖት ተቋማት ጉባኤ አባል የሆኑ የተለያዩ ሃይማኖት አባቶች የአዲስ ዓመት መልእክታቸውን አስተላልፈዋል። የሃይማኖት አባቶችን መልእክት መልሰው ቸርነት አዘጋጅቶታል፣ እንደሚከተለው ይቀርባል።
ርዕሰ ርዑሳን ቆሞስ አባ ኃይለማርያም ታገለ፣ የስራ ድርሻዬ የደብረ ማርቆስ ከተማ ወረዳ ቤተ ክህነት ስራ አስኪያጅ። በ2016 የመጣንበትን ነገር ስናየው በጣም የሀገሪቱን ገጽታ የማይገልጽ፣ የህብረተሰቡን አኗኗር ያልቃኘ፣ ከህብረተሰቡ አስተሳሰብ እና ፍላጎት ውጪ የሆነ፣ እንደ መንግስትም ደግሞ በህግ የተቀመጠውን ነገር መሄድ ያልተቻለበት ዘመን እንደሆነ እናያለን። ይህንን ዘመን እንዴት አሳለፍ ነው ብለን ስንል ለችግሩ አስተዋጽኦ ያደረገ ማን ነው ሲባል እያንዳንዱ ነው። ለድሃው ህብረተሰብ ለለፊው የምትጥለውን ብቻ ችግር አይሆንም። ለወጣቱ ብለህ የምታሸክመው አይደለም። የምሁሩ ነው ብለህ የምትሰጠው አይደለም። ለሁሉም የሁሉም አስተዋጽኦና የሁሉም ህብረት ችግሩን እያበባሰው 2016ን ሳንጠቀምበት ተጠቅሞብን አልፏል።
መሐመድ ሲራጅ እባላለሁ። የደብረ ማርቆስ ከተማ አስተዳደር የእስልምና ጉዳይ ተጠሪ ነኝ። ይሄ ያሳለፍነው 2016 እጅግ በጣም አሰቃቂ አስከፊ ዘመን ነው። ስለዚህ ለዚህ ሁሉ ነገር ሰላምን መጀመሪያ አድርገን ያለ ሰላም ያለ አማን ምንም የሚሆን ነገር የለም።
አሳየ ጌትነት እባላለሁ። የኢትዮጵያ ካቶሊካዊት ቤተክርስቲያን ተወካይ ነኝ። ስለ ሰላም መናገር፣ ስለ ሰላም መስበክ፣ ስለ ሰላም ማስተማር ይጠበቅብናል። ምክንያቱም 2016 ያለፍናት ወቅት እጅግ ፈታኝ እጅግ ከባድ ወቅት ነውና 2017 ዓመተ ምህረት የሰላም የአንድነት እንዲሆንልን እመኛለሁ። አመሰግናለሁ።
ሙሉጌታ ላቀው እባላለሁ። ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ከደብረ ማርቆስ ስብከት ጣቢያ ነው። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጠው አይደለም፣ ልባችሁ አይታወክ አይፍራም ብሎ ይናገራል መጽሐፍ ቅዱስ። ስለዚህ ሕዝባችን ባለው ነገር ሳይፈራ ሳይታወክ ለሰላም ራሱን ሰጥቶ ራሱን ለሰላም አሳልፎ በመስጠት ስለ ሰላም ቢሰብክ ይህንን እመርጣለሁ።
ሙሴ አያሌው እባላለሁኝ። የደብረ ማርቆስ ቃለ ሕይወት ቤተክርስቲያን አገልጋይ ነኝ። እንደ ዜጋም እንደ ሃይማኖት ሰባኪም እንደ ግለሰብም አዝናለሁኝ በሆነው ሁሉ ማለት ነው። ለዚህ እንግዲህ ሁሉም ተጠያቂ ነው ብዬ አስባለሁ። መንግስትም ሌላው ማህበረሰብ ያለውን ኃላፊነት እንደሚገባ ተወጥቷን የሚል ግምት የለኝም።
ሰርቶ ለመብላት መቸጋገርን፣ ወጥቶ ለመመለስ መጨነቅን ተሸክመን አመቱን አሳልፈነዋል። በሚቀጥለው አመትስ ምንድን ነው መሆን ያለብን? እኛ ሁላችንም እያንዳንዳችን ለሰላም አስተዋጽኦ አድርገን ሰላም ለሁላችንም የሚጠቅም መሆኑን አይተን የመጣንበትን የሚጸጽተንን ትተን ያስደሰተንን ይዘን አንድ ሁነን ተባብረን ሀገራችን ኢትዮጵያን በኢትዮጵያዊነታችን እንደ አባቶቻችን ታሪካችንን ይዘን ማንነታችንንም ጠብቀንና አስጠብቀን ሁላችንም አንድ ሁነን ተዋደን የምናከብረው ሰርተንበት እንጂ ሰርቶብንም ያልፍ ዘመን እንዳይሆን ከልብ እመኛለሁኝ።
ለማንኛውም መነሻ ሰላም ነው። ሰላም አስፈላጊ ነው። ስለዚህ ሰላምን centered አድርገን በመተሳሰብ ይችን ሀገር ማሳደግ መቻል አለብን። ከእያንዳንዳችን የሚጠበቀው ምንድነው? መተሳሰብ ነው። አንዱ አንዱን ዝቅ አድርጎ ማየትም ተገቢ አይደለም። ወደፊት እኮ የሰው ኃይል የምንመኝበት ጊዜ ይመጣል እኮ። አሁን ከተጨራረስነ ማን ነው ይችን ሀገር የሚያስቀጥላት? ስለዚህ መመካከር አለብን። አንተ ትብስ እኔ ትብስ፣ እንዴ ስንት ወንድሞቻችን አልቀዋል። ስንት አባቶቻችን እኮ በአጋጣሚ እንደወጡ ቀርተዋል። ስለዚህ ሰላም አስፈላጊ ነው። የሰላም ዋጋ ቀላል አይደለም። በብር በምን ሊገለጽ አይችልም። ስለዚህ ሰላማችንን ለማስፈን ሁላችንም የየድርሻችን መተባበር መቻል አለብን።
የባለፈው እንዳይደገም ቆም ብለን በማሰብ የተሻለውን ስራ መስራት ያስፈልጋል የሚል እምነት አለኝ። በተረፈ እንግዲህ እግዚአብሔር አምላክ ቀጣዩን ዓመት የሰላም፣ የፍቅር እና የመተሳሰብ የአንድነት ዓመት እንዲያደርግልን እመኛለሁ።
ሰላም ሰፍኖ የሰው ልጆችም ጥያቄ ተመልሶ መንግስትም የጠያቂዎቹን ጥያቄ ቆም ብሎ አይቶ ለሰላም ሲል ቅድሚያ ሰጥቶ ህዝቡን አረጋግቶና በበጎ ይህ ዓለም 2017 ዓ.ም የደስታና የልምላሜ የብልጽግና ሰላም የሰፈነበት ዘመን እንዲሆን ከልብ እመኛለሁኝ።